ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹ ነግራችኋለሁ። ምርጫ ቦርድ በሰኔ 16 ቀን 2016 ዓ.ም በአራት ክልሎች በሚገኙ የምርጫ ክልሎች ካካሄዳቸው ቀሪና ድጋሚ ምርጫዎች መካከል በቤንሻንጉል ጉሙዝ ክልል በሁለት የምርጫ ጣቢያዎች ሊሰጥ የነበረው ድምፅ ወደ ዛሬ ሰኔ 17 ቀን 2016 ዓ.ም ተዛውሯል። በመተከል ዞን ዳንጉር ወረዳ በሚገኙ ሁለት የምርጫ ጣቢያዎች ትናንት ድምፅ ያልተሰጠው የድምፅ መስጫ ቁሳቁሶች ዘግይተው ከጣቢያዎቹ በመድረሳቸው እንደሆነ ቦርዱ በሰጠው መግለጫ አስታውቋል። ትናንት ምርጫ በተካሄደባቸው አካባቢዎች የተመዘገቡ ጊዜያዊ ውጤቶች ይፋ እየተደረጉ መሆኑም ተነግሯል። ክልሎች ለቤተሰብ እቅድ የበጀት ኮድ ሊያዘጋጁ እንደሚገባ ጤና ሚኒስቴር አሳሰበ። ኢትዮጵያ አሁን ያለችበትን 41% የቤተሰብ እቅድ አገልግሎት ሽፋን ወደ 54% ለማሳደግ ነው ክልሎች የበጀት ኮድ አዘጋጅተው በትኩረት ሊሰሩ እንደሚገባ ሚኒስቴሩ ያሳሰበው። ግቡን በተቀመጠለት ጊዜ ለማሳካት በዓመት የ1.83% የአገልግሎት ሽፋን ጭማሪ ሊታይ እንደሚገባ የጠቆመው ሚኒስቴሩ ከለጋሽ አካላት ጋርም በትብብር እንደሚሰራ ተነግሯል። 181,031 ሄክታር መሬት የሚሸፍን የመስኖ ጥናትና የዲዛይን ስራ መሰራቱን የመስኖና ቆላማ አካባቢ ሚኒስቴር አስታወቀ። ጥናቱ እየተገባደደ በሚገኘው የ2016 በጀት ዓመት በክልሎች እየተከናወነ መሆኑን የተነገረው። ተካሂደዋል የተባሉት ጥናቶች በክልሎች አቅምና ከፌዴራል መንግስት በተመደበ የዘላቂ ልማት ግቦች ማሳኪያ በጀት የተከናወኑ መሆናቸውም ተሰምቷል። ሚኒስቴር መስሪያ ቤቱ መካከለኛና ከፍተኛ አመራሮችን በመመደብ የድጋፍና ክትትል ስራ ማከናወኑንም በማህበራዊ ገጹ አስፍሯል። የጀርመን አቪዬሽን ባለሙያዎች ከቀናት በፊት በማላዊ የደረሰውን የአውሮፕላን መከስከስ አደጋ መንስኤ ለመመርመር ማላዊ መግባታቸው ተነግሯል። ከሳምንት በፊት አደጋ የደረሰበት የማላዊ ወታደራዊ አውሮፕላን የሀገሪቱን ምክትል ፕሬዚዳንት ሳውሎስ ቺሊማን ጨምሮ ሌሎች 8 ሰዎች አሳፍሮ በመጓዝ ላይ እንደነበር የሚታወስ ነው። ሁሉም ተሳፋሪዎች ሕይወታቸው አልፏል። ባለሙያዎቹ ወደ ማላዊ ያቀኑት ባለፈው ሳምንት የሀገሪቱ ፕሬዚዳንት ገለልተኛ የሆኑ ዓለም አቀፍ ተቋማት የአደጋውን መንስኤ እንዲያጣሩ ጥሪ ማቅረባቸውን ተከትሎ እንደሆነ የማላዊ ኢንፎርሜሽን ሚኒስቴርን ጠቅሶ አናዶሉ ዘግቧል። አደጋው የደረሰባት አውሮፕላን ጀርመን ሰራሽ መሆኗን ተከትሎ የጀርመን አቪዬሽን ባለሙያዎች የአደጋውን ትክክለኛ መንስኤ ያገኛሉ ተብሎ ተስፋ አድርጓል። የእስራኤል ሐማስ ጦርነት በተቀሰቀሰ በ6 ወራት ውስጥ ብቻ ከግማሽ ሚሊዮን በላይ እስራኤላውያን ሀገራቸውን ለቀው መውጣታቸው ተገለጸ። በእነዚህ ወራት ከሀገር የወጡ 550 ሺህ እስራኤላውያን አለመመለሳቸውም ተገልጿል። በሚሊዮን የሚቆጠሩ እስራኤላውያን የጥምር ዜግነት ባለቤት መሆናቸውን ያመላከተው አናዶሉ ምናልባትም ጦርነቱን በጊዜያዊነት ለመሸሽ ከሀገር መውጣታቸው ተጠቁሟል። የእስራኤል ማዕከላዊ ስታትስቲክስ ቢሮ በወረሃ ሚያዝያ ይፋ ባደረገው ቁጥር በምስራቃዊ ኢየሩሳሌም የሚገኙ 400 ሺህ ፍልስጤማውያንና በጎላን ከፍታዎች የሚገኙ 20 ሺህ ሶሪያውያንን ጨምሮ የሀገሪቱ ዜጎች ቁጥር ወደ 10 ሚሊዮን እንደሚጠጋ አሳውቆ ነበር። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን ለሰዓቱ ያዝንላችሁ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።